ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ሰላም፣ ጤና ይስጥልን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት ውላችኋል? እንደተለመደው እንግዲህ የቀኑን መረጃ ወደ እናንተ የምናደርስበት ሰዓት ነው። እነዚህ መረጃዎች ደግሞ እንደ እግዚአብሔርም ቃልም ጭምር ምንፈትሸውም ስለሆነ ትኩረታችሁ ወደኛ ሆኖ እንድታደምጡን እናሳስባለን። ፓስተር አለማየሁ አጠገቤ ይገኛል። መረጃዎችን ይዞልን መጥቷል። እንዲሁም ደግሞ ኋላ ላይ ደግሞ የእግዚአብሔርንም ቃል ያካፍለናል። መልካም ጊዜ እንዲሆንልን እመኛለሁ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል። እንግዲህ አድማጮች፣ የዓለማችን ወቅታዊ ጉዳዮች ከጊዜ ወደ ጊዜ እጅግ እየባሰ ዓለማችንንም እያስጨነቀ ያለ ጉዳይ እንደሆነ ይታወቃል። በእነዚህ ዙሪያ እንግዲህ ከፓስተር አለማየሁ ጋር የምንወያይበት ሰዓት ነው። አጠገቤ ይገኛል። ሰላም ላንተ ይሁን ፓስተር፣ እንዴት ነህ?
እንደምን አደርክ ወንድም ይልቃል?
እግዚአብሔር ይመስገን ደህና ነኝ። እስኪ ዓለማችን እንዴት አደረች? እንዴት ዋለች?
እንግዲህ የስበት ማዕከል የሆነው የመካከለኛው ምስራቅ ውጥንቅጥ ከጊዜ ወደ ጊዜ ውጥንቅጡ እየጨመረ ነው የመጣው። ከአሁን ነገ ተነገ ወዲያ ይፈታል የሚባለው ነገር አንዱ ሲቆም አንደኛው እንትን እያለ እየተነሳ ቀጠናው እረፍት አልባ ሆኗል። እንግዲህ ይህ የራሱ ብዙ ጊዜ እንደምናገረው የሚያመለክተው ነገር እንዳለ እናውቃለን። በቀደም ስለ ሶሪያ ዘግበን ነበር። ታስታውስ ከሆነ ደማስቆ እንዴት እንደምትበረበር፣ ከእስራኤል ጋር ያለው ነገር አሁን ለጊዜው ጋብ ብሏል። እስራኤል አቁማለች። የተኩስ አቁም ስምምነት ተደርጓል። ነገር ግን የእርስ በርስ ጦርነት አሁን ደግሞ ሶሪያን እያሰጋት መጥቷል። እንግዲህ በዛ ያሉ አረቦች አሉ እና የድሩዝ ማህበረሰብ አለ። መልኩን እየቀየረ ወደ ሃይማኖት ጦርነት እንዳያመራ የተፈራ አንድ ትልቅ ስጋት አለ። እንግዲህ በዚህ በተደረገው የእርስ በርስ ጦርነት በእነዚህ 3ና 4 ቀናቶች ወደ 1000 ሰዎች ሞተዋል። የሞቱ ሲሆን አሁንም ዳግመኛ ወደ ለየለት የእርስ በርስ ጦርነት ያስነሳል ተብሎ ተፈርቷልና ይህ እንዳይሆን የሶሪያ መከላከያ ሰራዊት በማህበረሰቦቹ ማለት ጣልቃ ይግባ እንጂ ይህ ጣልቃ ገብነት ረዥም ጊዜ እንደማይወስድ እየተባለ ነው። ምክንያቱም አፈሙዛቸውን ምናልባት በእነሱ ላይ እንዳያዞሩ ተፈርቷል። ነገር ግን እስራኤል በሰጠችው መግለጫ የድሩዝን ማህበረሰብ የመጠበቅ ከለላ የመስጠት ኃላፊነት ስላለብኝ ከዛ ከቀጠናው ማለት ነው ከደቡብ ሶሪያ እንደማልወጣና አንድ አይነት ግጭት የሚፈጠር ከሆነና የማህበረሰብ የሚነካ ከሆነ ከፍተኛ እርምጃ ወስዳለሁ የሚል ነገር አለ። እንግዲህ የሶሪያ መንግስት በሁለት እግሩ ያልቆመ መንግስት ነው። በሰሜኑ በኩል ራሱ ግጭት አለ፣ በምዕራቡ በኩል ራሱ ግጭት አለ፣ አሁን በደቡብ በኩል ደግሞ ግጭት አለ እና እንደው ይሄ ግጭት እጅግ አስፈሪ የሆነና የእግዚአብሔር ቃል እንግዲህ እንደተናገረው ደማስቆ ወደ ባድማነት እንደምታመራ የሚያመለክቱ ሁኔታዎች እየታዩ ነው ያለው። ሌላው በጣም እኔን ያስገረመኝ በትናንትናው ዕለት የተዘገበ የሳውዲ ጉዳይ ነው። ሳውዲ ታውቃለህ አቋም የነበራት ነች። በተለይ በፍልስጤማውያን ዙሪያና በዚህ በ Islamic የሆነ ዙሪያ፣ አሁን በቅርብ ደግሞ ሶሪያን በተመለከተ ከሶሪያ ጋር ባላት relation ግንኙነት፣ ጠንካራ ግንኙነት ከቱርክ ቀጥሎ ማለት ነው ጠንካራ ግንኙነት አላት። በዛ ግንኙነት መልክ ጠንካራ አቋም የነበራት ነበረች። ነገር ግን አሁን ላይ ምንድነው የመሀል ሰፋሪነትን ወይም ደግሞ መሀል ላይ የመሆንን ነገር ይዛለች። በተለይም ደግሞ በዚህ በቀጠናው ላይ አሁን የትናንትና ዕለት እንደዘገብነው የፍልስጤሞችን መንደር የመፍረስ ሁኔታ ላይ ምንም ነገር ስትል አልተሰማችም እና ይሄ አለመሰማቱ ምንድን ነው ሳውዲ ምን እያደረገች ነው የሚል ነገር አንስቷል። ሌላው እንግዲህ በሳውዲ በኩል ኢራንንና አሜሪካንን ለማደራደር ከፍተኛ ጥረት እያደረገች ነው። ይሄም እንግዲህ ተሳክቶላት ምናልባትም ከጀርመን፣ ከፈረንሳይ፣ ከእንግሊዝ ጋር ኢራን በኒኩለር ጉዳይ ትደራደራለች ተብሎ ይጠበቃል። ነገር ግን አሁን አስገዳጅ ነገር የለባትም ኢራን። እውነት ለመናገር አስገዳጅ ነገሮች የሉባትም። ይሄ አስገዳጅ ነገር የሌለበት ምክንያት ምንድን ነው? ከ Atomic Energy Agency ወጥታለች። ስለወጣች አስገዳጅ ነገር የለባትም። ነገር ግን ለቀጠናው ሰላማዊ ሁኔታ በሚል አሁን በሳውዲ ሸንጋይነት ድርድር እንዲቀመጡ ከእስራኤልም ጋር ለማደራደር የሚታደርገው ጥረት እንዳለ ይታወቃል። እና በቅርቡ እንደውም የአንድ ከፍተኛ የኢራንን ባለስልጣን ጋር መገናኘታቸውንና ከኢራኑ ከፍተኛ ባለስልጣን ጋር የተገናኙት የሳውዲ መከላከያ ሚኒስትር ናቸው። እሳቸው ጋር ውይይት አድርገዋል በዚህ በቀጠናው ጉዳይና ይህንን ጉዳይ ለማሸናገልና በኢራን ላይ የሚደረገው ጫና እንዲቆም ለማድረግ ሳውዲ ደፋ ቀና እያለች ነው። ሌላው እንግዲህ ይሄ ሳውዲ አሁን ላይ ያለችበት ሁኔታን ስንመለከት የበላይነትን እየያዘች ይመጣል። በቀጠናው ተሰሚነትን፣ የተደማጭነትን በኢኮኖሚ የበላይ ነች። ምንም እሱ ጥርጥር የለውም። ኢኮኖሚው ኩዌት እሷ ማነው ባህሬን፣ ኤሜሬቶች እና ኢኮኖሚው ይዘውታል።
እሷ የአረቡን ዓለም ነው የምትወክለው።
አዎ፣ ግን ተሰሚነት አሁን በፊት በግብፅ ዘንድ የነበረው ተሰሚነት ወደዚህ shift እያደረገ ይመስላል። እንግዲህ ሌላው ከዚሁ ጋር የተያያዘ ነው። ኢራን ወታደራዊ አቋሟን እያጠናከረች ትገኛለች። በትናንትናው ዕለት በተሰጠው መግለጫ የአየር መከላከያ ስርዓቷን እጅግ ዘመናዊና አዲስ በሆኑ መሳሪያዎች ገንብታ አጠናቃ ስራ ላይ አውላለች። እንግዲህ መልሶ መገንባቷን ያስታወቀችው። ይሄ ብቻ ሳይሆን ዘመናዊ ሚሳኤሎችን፣ ዘመናዊ ጀቶችን፣ ዘመናዊ የጦር መሳሪያዎችን ከተለያየ አካባቢ እየታጠቀች ያለችበት ሁኔታ ነው ያለውና ይሄ ሁኔታ እንግዲህ እየጠነከረ እየመጣ ያለበት ነው። እስራኤል ደግሞ የኒኩለሩ አለመውደምን አሁን የተረዳች ይመስላል። ያን መልሳ ኢራንን ለመምታት ዝግጅት እያደረገች አዎ፣ ይሄ ዝግጅቱ እያደረገች ነው ያለችው።
ማድረጉ ነገር አለ።
በዝግጅቱ ብቻ አይደለም። ምንድነው አሁን የሳውዲም ስጋት ከዚህ በኋላ ሁለተኛ ነገር ቢነሳ የማይቆም ነው የሚሆነው። እንዳሁኑ የማይቆም ስለሚሆን እንትን ከፍተኛ ስጋት ሊፈጥር ይችላል የሚል ቀጠናው ላይ ስላለ ነው ሳውዲ ወደ ሽንገላውም የገባችው። እንግዲህ ከዚሁ ጋር ተያይዞ ትናንትና እንደዘገብነው ማነው ሶቪየት ራሽያ እና ኢራን ከፍተኛ የጦር ልምምድ አድርገዋል። ይሄ በዚህ ከፍተኛ ዘመናዊ የጦር መሳሪያዎች በዚህ ልምምድ ላይ ታይተዋል። ይሄ ልምምድ እንግዲህ በቀጣይም እንደሚቀጥል አስታውቀዋል። እንግዲህ ለዛሬ ቀን ያሉኝ ዘገባዎች እነዚህ ናቸው። እነዚህን እንግዲህ ወደ በመካከለኛው ምስራቅ ያለውን ነገር ሁኔታዎች ሁሉ ስንመለከት ምንድን ነው የሚያመለክተው የሚለውን ነገር ስናየው አሁን ጊዜው ሰዓቱ የደረሰ መሆኑን ያመለክታል። አሁን አንቀላፍተው የነበሩ ሀገሮችም ነቃ ነቃ እያሉ መምጣታቸው ምናልባትም ወደፊት ከፊት ለፊታችን ያለው ነገር አስጊ እንደሆነ ያመለክታል። እኔ ዛሬ አሁን አንድ ልል የምፈልገው አለ ወደ እግዚአብሔር ቃል ዛሬ ሳልሄድ፣ ነገር ግን በትናንትናው ዕለት አንድ ሰው ደውሎልኝ ነበረ። ስለ መጨረሻው ዘመን ጠይቆኛል። በቤተ ክርስቲያን ደረጃ ስለ መጨረሻው ዘመን ምንም አይነት ትምህርት እንደማይሰጥ በጥልቀት የገባኝ ትናንትና ነው። ሰዎች ምንም ነገር እንደማያውቁ፣ ንጥቀት እንኳን መቼ እንደሚሆን፣ እንዴት እንደሚሆን፣ በምን አይነት ሁኔታ እንደሚሆን ምንም አይነት እውቀት idea እንደሌላቸው ተረድቻለሁ። እና ስለዚህ ቤተ ክርስቲያን ይህንን ነገር ትኩረት ሰጥተው የቤተ ክርስቲያን መሪዎች እንዲያስተምሩ በእግዚአብሔር ፍቅር፣ በፍጹም ትህትና፣ በፍጹም ቅንነት እጠይቃለሁ።
እውነት ነው።
ምክንያቱም ተልኳችን ሶስት ነው። የክርስቶስ ኢየሱስን መምጣት፣ ማዳኑን፣ መሞቱን መነሳቱን መስበክ ነው አንደኛ። ሁለተኛው ተልኳችን ሰዎችን ደቀ መዝሙር ማድረግ ነው። ሶስተኛው ተልኳችን ለክርስቶስ ኢየሱስ መንግስት ምጽአት ማዘጋጀት ነው። ስለዚህ እነዚህ ነገሮች ላይ ትኩረት ሰጥታ ቤተ ክርስቲያን አሁን ልታደርገው ይገባል እላለሁ። አሁን ልታስተምር ይገባል እላለሁ። ምክንያቱም ይሄ ነገር የማይሆን ከሆነ ነገ ተነገ ወዲያ ቤተ ክርስቲያን ደክማ ንጥቀት ቢሆን ከግማሽ በላይ ምዕመኗ እዚሁ ነው የሚሆን ካላዘጋጀች። እንዴ በኖህ ዘመን እኮ ጎርፍ የወሰዳቸው ገና ነው ብለው እኮ ነው። ሰዓቱ አልደረሰም ብለው እኮ ነው። ኖህ 100 ዓመት ሙሉ ጽድቅን ሲሰብክ አልሰሙትም። ይበሉ፣ ይጠጡ፣ ይጨፍሩ፣ ይደንሱ ነበረ። ስለዚህ እንደ ቀልደኛ፣ እንደ ፌዘኛ ያዩት ነበር ኖህን። ነገር ግን ሰዓቲቱ በደረሰች ጊዜ ከኖህ ቤተሰብና ከነዛ እንስሶች ውጪ ማንም መትረፍ አልቻለም። ስለዚህ ቤተ ክርስቲያን ደክማም ለአውሬ አሳልፋ መስጠት የለባትም። በእርግጥ የተጠሩ እረኞች አሉ፣ ሙያተኛ እረኞች አሉ። ሙያተኛ እረኞች ቀለባቸውን ነው የሚያስቡት። ግን የተጠራችሁ፣ እግዚአብሔር የጠራችሁ፣ ራእይ የሰጣችሁ፣ ተልእኮ የሰጣችሁ እዚህ ነገር ላይ ጠንካራ እርምጃ እንድትወስዱ በጌታ ፍቅር አሳስባለሁ። ተባረኩልኝ። Like፣ share፣ subscribe ማድረግ አይረሳ። የጌታ ጸጋ ሰላም ይብዛላችሁ። የማለዳ ቁርሳችንን እንድትከታተሉ፣ ለሰዎች ሁሉ share እንድታደርጉ በጌታ ፍቅር እጠይቃችኋለሁ። ምሽት ባለን ደግሞ ፕሮግራም እንገናኝ። ሻሎም።
ጌታ ኢየሱስ አብዝቶ ይባርክ ፓስተር። በእውነት በጣም ትልቅ መልእክት ነው ያስተላለፍከው። ቃሉም እኮ ይናገራል እኮ፣ የተጠሩት ብዙዎች ናቸው የሚድኑት ጥቂቶች ናቸው አይደለም የሚለው። ስለዚህ እንግዲህ የፓስተር ተማጽኖ በጣም ግልጽ ነው ብዬ አስባለሁ። በተለይ በምድራችን በሀገራችን ያላችሁ የቤተ ክርስቲያን መሪዎች ይህን መልእክት የሰማችሁ ሁሉ በተግባር ታውላላችሁ ብለን እናምናለን። ምክንያቱም የአውሬው መንግስት በቅርቡ በምድር ላይ በሙሉ ስለሚንሰራፋ ከዛ ማምለጥ ስለሌለ ልናመልጥ የምንችለው መርከቡ ወደ ኢየሱስ ለመጠጋት እንደገና ደግሞ ዝግጁ ስንሆን ብቻ ነው ብለን እናምናለን፣ ቃሉም ስለሚለን። ስለዚህ በዚህ በመጣልን መልእክት ተግባራዊ እናደርጋለን ብዬ ተስፋ አደርጋለሁ። እንግዲህ ለቀኑ ይዘን የመጣነው መረጃና መልእክት ይህን ይመስላል። ፓስተር አለማየሁ ነሞና እኔም ይልቃል አስራት በጋራ ሆነን ነው ይህን ፕሮግራም ወደ እናንተ ያቀረብነው። ኋላ ላይ ደግሞ ምሽት ላይ እንደዚሁ አዳዲስ መረጃዎችንም ጨምሮ መልእክትም ጨምሮ ይዘን ስለምንመጣ እንድትጠባበቁን እናሳስባለን። እስከዚያው ድረስ የእግዚአብሔር ምሕረት ከኛ ጋር ይሁን። ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም።